ይሄ ቁጥር 2 ነው። ስለ customer handling ወይም ከሰዎች ጋር የመጀመሪያ ማለት በትውውቅ ደረጃ ላይ ያለውን የደንበኛ አያያዝ ወይ ደንበኞችን የማዳመጥ፣ የደንበኞች ጋር ቢዝነስ ስንጀምር ከእነሱ ጋር ያለን አካሄዶችን ቁጥር 1 ሳንጀምር ይሄ ቁጥር 2 ነው። ቁጥር 2 ላይ ማተኮር የምፈልገው ምንድን ነው? የእኛም ቢዝነስ ሊያዳምጡ የመጡ ሰዎች candidate እጩዎቹ የሚገቡም የማይገቡም እንዳሉ እንድናውቅ። Actually ሶስት step ነው ያለው። አንድ የሚገቡ አሉ አዳምጠው፣ ሁለት የሚጠራጠሩ አሉ፣ ሶስት ጭራሽ የማይገቡ አሉ። እነዚህን ሶስት step ኦች ሁል ጊዜ ማወቅ አለብን፣ ሁል ጊዜ። ስለዚህ እኛ የነገርነው ቢዝነስ ሁሉ ሰው ይገባላችሁ እንዳታስቡ። ብዙ ጊዜ ሰዎች ይበሳጫሉ። እንዴት የኔ ቢዝነስ አይገባውም? እንዴት እኔ ይህ እንደዚህ በደንብ ፍትፍት አድርጌ አስረድቼው አይገባውም የምትሉት በብስጭት ደረጃ የመገለጽ የለበትም። የሰው ልጅ የሚፈልገው ነገር pick ማድረግ የሱ መብት ነው። ከኛ የሚጠበቀው የምናውቀውን ስለ ቢዝነሳችን truth, facts ማስቀመጥ ነው። ለአንድ ሰው እኮ የ business opportunity መስጠት ማለት ያ ሰውዬ የተሻለ ህይወት እንዲኖረው፣ የተሻለ income እንዲኖረው፣ አብሮ እንዲሰራ ነው። ትልቁ ነገር ያ ነው አይደል? ይህን የሚመርጠው እኛ አይደለንም። ከኛ የሚጠበቀው ምንድነው? ማቅረብ ነው። ስናቀርብ ግን በትህትና ይሁን፣ ስናቀርብ በእውነት ይሁን፣ ስናቀርብ scientific በሆነ በደንብ በተጠና ትክክለኛ መንገድ እናቀርብ ስናቀርብ ማለት ነው። የተቀረው ምርጫ ግን የሰውየው ነው። ብዙ ጊዜ ሰዎች በቃ እንዲህ አድርጌ በጣም እንደ ቢዝነስ ላይ የሚገርማቸው የምትቀርቡት ሰው family ላይሰራ ይችላል። በጣም የምታምኑት ጓደኛችሁ ላይሰራ ይችላል። ይሄ ችግር የለውም። የሰው ልጅ ምርጫ አለዋ። የእናንተን ብቻ መከተል የለበትም እኮ አንድ ሰው። አንድ ጀርመን ውስጥ እኔ ብዙ ቢዝነስ ሰምቻለሁ። ብዙ ቢዝነስ ተጋብቼ ሰምቻለሁ። ሁሉም ውስጥ ገባው ማለት አለ። እኔ እዛ ውስጥ መማራቸው ነገሮች አሉ። እንዴት ነው እነዚህ ሰዎች ቢዝነሳቸው የሚሰሩት? እንዴት ነው customer ኣቸውን ነገር ለራሴ ነገር የሚጠቅመኝ ነገር ነው pick ማድረገው የግድ እኔ ያን business join አደርጋለሁ ማለት አይደለም። ስለዚህ አንዳንድ ጊዜ ብዙ ሰው ምን ይላል፣ እኔ እኮ በቃ እንደዚህ ከሆነ ጊዜን እያባከንኩ ነው የሚል ሰው አለ። እንደዛ አይደለም። በዛ ሂደት ውስጥ ነው ሰው የሚገኘው። በዛ ሂደት ሰዎችን candidate ኦቹ መጥተው በቃ ከእናንተ ጋር ሀሳባቸውን አቅርበው ጠይቀው okay እንደውም የራሳቸውን ሀሳብ ይዘው መሄድ ይችላሉ። የመጀመሪያዎቹ እንደነገርኳቸው የሚገቡ አሉ፣ ቁጥር 1። ሁለተኛ የሚጠራጠሩ ናቸው። እሺ የሚገቡዎች ላይ ምንድነው ያው ገብተዋል already። ሲገቡ ሲወስኑ በ system ውስጥ ገብተው እንዲሰሩ በትክክል schedule ን ይዞ መሄድ፣ ማስረዳት፣ ማስተማር፣ ይሄ ግልጽ ነው። ሁለት ቁጥር የሚጠራጠሩ። ስለሚጠራጠሩ ምን እናድርግ? ሰዎች ይጠራጠራሉ። መጠራጠር መብታቸው ነው። ለምን ጠረጠሩ ማለት የለባችሁም። ለምን እናንተ በእነሱ ጫማ ውስጥ አይደለም ያላችሁት። Plus እነሱ ከዚህ በፊት ያጋጠማቸውን የድሮ ቢዝነስ የተሸወዱት ሊኖር ይችላል፣ ወይም ስለ ቢዝነስ ብዙ ያልገባቸው ነገር ይችላል፣ ወይንም ከአነጋገራችን ላይ በደንብ ስላልገባቸው ይሄ የማይሆን የሚሉ ሰዎች ሊኖሩ ይችላሉ። ይሄ መቀበል አለብን። ጥርጣሬ ውስጥ ያሉ ሰዎች ከኛ ጥርጣሬ በምን ይጸዳል? ጥርጣሬ የሚጸዳው fact ን በማስቀመጥ ነው። በምንም በ push እናገባልኝ በእናት በዛ አይጸዳም። ጥርጣሬ ማጽዳት ከፈለጋችሁ በትክክል fact ን አስቀምጡለት። በቃ ያ fact ቁልጭ አድርጋችሁ አስቀምጡለት። ጥርጥሩ ምንድን ነው? Okay፣ የሚጠራጠር ሰው ምንድን ነው ማድረግ ያለበት? መጠየቅ ነው አጭሩ ነገር። በቃ ጥያቄ ደግሞ ነፃ ሆኖ እንዲጠይቅ ማድረግ ነው። ሰዎች ብዙ ጊዜ የሚጠይቁት ስለምንድን ነው? አንደኛ ቢዝነሱ ህጋዊ ነው። ሁለተኛ የቢዝነስ መጀመሪያ amount ምን ያህል ነው? ሶስተኛ system ኡ ምን ያህል ጠንካራ ነው? አራተኛ ከነማን ጋር ነው የምሰራው እያለ ዘርፎች ይኖራሉ፣ ጥያቄዎች ይኖራሉ። እና እነዚህ ነገሮችን በግልጽ ማስቀመጥ ነው። በቃ በ team የሚሰሩ ስለሆኑ ብዙ ቢዝነሶች በ team ስለሚሰሩ team ውስጥ ከማን ከማን ጋር ነው የምሰራው ላችሁ ይችላል። በቃ ለምን በቃ ያን ሁሉ የሚጠይቁ ሰዎች አሉ ገና ሳይገቡ በጥርጣሬ ውስጥ ነው። እና ጥርጣሬን የሚያጸዳው ጥያቄ ነው። ስትጠይቅ ያ መልስ ካልተመለሰልህ በደንብ መጠየቅ ነው። Plus documentation የሚጠይቁ ሰዎች አሉ። እስቲ document ኡን አሳየኝ ህጋዊ መሆኑን ሰዎች አሉ። ያንን provide ማድረግ ነው። Original document ኡ ይሄው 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 ብላችሁ ህጋዊነቱን ማስቀመጥ ነው። Plus የ office ኣችሁን ቦታ ማስቀመጥ፣ የራሳችሁን business card መስጠት፣ እነዚህ እነዚህ ነገሮችን plus ደግሞ meeting ሲኖሩ ወይ ደግሞ እንደዚህ ሰዎች የምትጋቡበት ቀን ሲሆን መጋበዝ፣ እዛ ላይ መጥቶ ይሳተፍ። ይህ ከዛ በኋላ ጥያቄዎች ማቅረብ ይችላል። ዳውቱ እየጸዳ ሊሄድ ይችላል። በዛ ሶስተኞቹ የማይገቡ ናቸው። አይገቡም። የፈለጋችሁን አይነት fact አስቀምጡላቸው። የፈለጋችሁን አይነት የ success certificate አሳያቸው። የሰራችሁበትን፣ ያደጋችሁበትን፣ income ኣችሁን መጠንም፣ ያገኛችሁትን ደስታ፣ ያገኛችሁትን friendship ሁሉ ግለጹላቸው። አይገቡም። ስለዚህ ሁሉ ጊዜ ስለ ቢዝነስ ስናገር ሶስት ሰዎች ነው ያሉት፦ የሚገቡ፣ የሚጠራጠሩ። የሚጠራጠሩት አሁን ብዙ ጊዜ ምንድን ነው ከጥያቄ በኋላ ሊገቡ የሚችሉ ናቸው። ሶስተኛው የማይገቡ ናቸው። ይሄን ሁሉ ጊዜ ማወቅ አለብን። ለምን የዓለም ሰው በሙሉ እኛ ቢዝነስ ሊገባ አይችልም። ያናገርነው ሰው እኛ ቢዝነስ ሊገባ አይችልም። It's impossible። አይሆን። ለምን የሰው ልጅ በጣም የተለያየ ነገር ነው ያለው። በቃ የተለያየ ነገር ያለው እኛም በተለያየ interest፣ የተለያየ አስተሳሰብ፣ የተለያየ ነገር ነው ያለውና ሁሉም ወደ አንድ ነገር ውስጥ ይገባል የሚለው አመለካከት ስህተት ነው።
ስለዚህ በዚህ መበሳጨት የለብንም። ከኛ ማዘን የሚገባን ተገቢውን information ሰጥቼዋለሁ ወይ፣ ሰጥቻታለሁ ወይ፣ ትክክለኛውን እውነተኛውን documentation አሳይቻታለሁ ወይ፣ ካለማጋነን። ይህን ነገር ማድረግ ከቻል ነገሮች ቀስ ቀስ እያሉ ይሻሻላሉ። By the way እንደዚህ ቢዝነስ መጥተው prospect የምናደርጋቸው ሰዎች ማለት ነው። በመጀመሪያ ስላልገቡ ብለን በጠላትነት አንፈርጃቸው። ቴሌፎናቸውን ያዙ፣ አድራሻቸውን ያዙ። እንዲያውም ስትችሉ አንዳንድ ግብዣ ሲኖር እንደዚህ አይነት ግብዣ አለ ከቻልክ come በቃ። አንዳንድ ሰው እኮ አይቶ የሚገባ አለ። ሁለት ሶስት አይቶ አሃ this is great trip እንዴት መጀመሪያ ይሄን ያላየሁትም ሊል ይችላል። እንጂ ዛሬ interview በቃ ሳይገባም ብላችሁ አተው ቴሌፎን ቁጥሩን ያዙት፣ አድራሻውን ያዙት። ለምን invite አድርጉት። Still እናንተ ለሰውየው መልካም ነገር እንዲያቀረባቸው መሆናችሁን ያስበዋል እኮ የሰው ልጅ በሂደት ሊያስበው ይችላል። አሃ ለምን ሰዎች እንደዚህ ጋብዙኛል እኮ serious ጥሩ ነገር ስለሆነ እንደዚህ ለእኔ care ስለሚያደርጉ ነው ነገር ይመጣልና አይ interview ከዚህ በፊት presentation አቅርቤለት አልተቀበለኝም፣ በቃ ይሄ ጊዜን ያባክንብኛል አትበሉ። ከቻላችሁ invite አድርጉት። ምን ችግር አለ? በአሁኑ ሰዓት ቴክኖሎጂ እኮ ነው። ቤቱ ሄዳችሁ አንኳኩታችሁ አትጠሩትም እኮ። አድራሻው ካላችሁ text እኮ ነው። Texting እንደዚህ አይነት ቦታዎች እንደዚህ ያሉ ጊዜው ካለ please join us፣ ጊዜው ካለች join አድርጊልን ነው በቃ። ሌላ ምንም አሳቸውን ገብቶ የሚዩ እኮ አንዳንድ ጊዜ ይሄ በጣም አስፈላጊ ነገር ነው። ሰዎችን በ contact ውስጥ መቆየት በቃ እንጂ ይሄ ነገር አልገባም ቁርጥ፣ ይሄ ነገር አልገባም ቁርጥ፣ ይሄ it's not right፣ እንደዛ አይመጣም። እንደውም አንዳንዴ ዘግይተው ገብተው እኮ በጣም ቢዝነሱን boom የሚያደርጉ ሰዎች ያጋጥሟቸዋል እኮ አንዳንድ ጊዜ ነው። ትልቁ ነገር ሰዎች በሶስት ረድፍ እንዳለ እንወቅ። የሚገቡን፣ የሚጠራጠሩት፣ የማይገቡ አሉ። እነዚህ በደንብ ማወቅ አለበት። ስለዚህ more የመጀመሪያ እንደነገርኳቸው የሚገቡት ላይ system ኡን በትክክል ማስረዳት፣ ሁለተኛ hesitation ያላቸው ሰዎች ላይ፣ ጥርጥር ያላቸው ሰዎች ላይ doubt ኣቸውን clear ማድረግ፣ ትክክለኛ proof በማቅረብ ያ በጣም ተገቢ ነው። ካለምንም ማጋነን ሀቅን በማስቀመጥ እንዲገቡ መናገር ይቻላል። ሶስቶቹ የማይገቡ ከሆነ አይገቡም። Still ግን አይገቡም ብላችሁ እንደነገርኳቸው list ኣቸውን ያዙ፣ ቴሌፎናቸውን ያዙና invite አድርጓቸው። ምንም የሚጎዳ ነገር የለም። በ text እኮ በቃ send ማድረግ ነው። ከፈለገ ይመጣል፣ ካልፈለገ አይመጣም። ምን ችግር የለም። ከእናንተ ግን still positive የሆነው feeling እንዳለ ይገባዋል፣ ያስበዋል። የሰው ልጅ ነው መቼስ በሂደት እነዚህ ሰዎች እኮ ደስ ውስጥ የጋበዙኝ በቃ መሄድ አለብኝ ዛሬ የሚል ሰው ይፈጠራል። እና ለሰዎቹ ቅን መሆናችን የምናሳየው በዚህ ነው እንጂ ለእኛ እኮ ወንድማችን የገባ ብቻ አይደለም፣ ያልገባውም ወንድማችን ነው፣ ያልገባችውም እህታችን ነች። ለእነሱም ሊኖረን የሚገባን positive attitude ነው። በቃ የህይወት ምርጫቸውን ማክበር አለብን። የእኛ ሀሳብ ግን share ማድረግ ይቻላል። አመሰግናለሁ። ይሄኛው እንግዲህ ስለ business prospect ስናደርግ መጀመሪያ ላይ ማድረግ ከሚገቡ ልናውቃቸው ከሚገቡ ነጥቦች የማስባቸው ናቸው። ቁጥር 3 ላይ ደግሞ የራሴን ሀሳብ መጨመር እፈልጋለሁ። አመሰግናለሁ።